አሁን ቀለል አለሽ አይደል?
ኧረ በስመ አብ እናቴ።
ሂሳብ ስንት ነው?
15 ብር።
እ?
እ?
ስንት?
15 ብር።
15? የመጣሁበትም የመኪናው ጭምር ነው።
እንዴ እማዬ፣ የምግቡ ነው ይሄው የበላ ነው ይሄ ሁሉ የጠጣ ነው ሻይ ምናምን።
እና 15?
ታዲያ።
ዋጋ አይሆንም። ከ2 ብር በላይ እንዳትሰጪ።
እንዴ?
የሙች 2 ብር።
እንዴ እማዬ፣ እማዬ ደግሞ እስኪ ረፊ፣ የበላ ነው የጠጣ ነው።
የሞክት መግዣ ነው የምታወጪ። አንቺ ልጅ ረፊ።
እንካ ይኸውልህ።
ኧረ እሱም አያፍርም ይቀበላል። እርጌ መድኃኒዓለም ያለ።
በይ አሁን ነይ።
እንደው አልገባም ነበር። እንደው ሙች እንደው እግሬን ስብር ባረገው።
እንዴ?
ዋ፣ ይሄን ሁሉ ብር አንስቶ ለአንድ
የተጠቀምንበት እኮ ነው እማዬ። እንዴ በይ ነይ አሁን ውጣ።
አንቺ የምታፈሺው ብር ነው የዚያ ብር ግፍ ነው እንደው መከራዬን የሚያስ ያ ማትረባ 15 ብር ብድግ ታደርጋለች።
በይ ነይ።
ነው እንዴ? ባልመጣሁ ኖሮ 15 ብር። ቆይ ጥለሽኝ እንዳትሄጂ። ኧረ እናንተ እንዴት ያለ ዕዳ ነው! ዋ 15 ብር ዋ! ለነገሩ ጥሩ ነው። እቃው ራሱ 15 ብር ያወጣል። አርፈህ ተቀመጥ። ይህን ሁሉ ተሸክማ ልትሄድ ኑሯል እሷ።
እማዬ፣ እስካሁን እዚህ ቁጭ ብለሽ እኔ እኮ የት እንዳይደረስኩ
እና ምን ላድርግ? እየሰበሰብኩ አይደለም። ኮተቴን ኮተቴን እኮ ነው። የምኑ ጋር?
እዚህ ጋር የተጠቀማችሁበት ዕቃ።
እ?
እኔ እንጃ፣ እኔ ወጥቼ ነበር።
የበላንበት ተነቀዋል የገዛ ነው።
እና
እንዴ እማዬ፣ ምን ነካሽ?
የት ነው? የት አለ?
የገዛ ነው ምግቡን ብቻ ነው እንጂ እቃውንም ጭምር ነው።
ምን ነው አንቺ ውሃውን የገዛሽው ከነጠርሙሱ?
እሱ ወስደውታል እንዴ?
እንደሱ እኮ አይደለም።
እዚህ ውስጥ ነው።
አሁን አልሰጥም። እማዬ፣ አንተ 15 ብር የምታዋጪ ታዲያ ለበላ ነው ነው?
ይኸውልሽ እማዬ
እና
ፈለክ ነገር እንግዲህ ምንድን ነው?
አዎ፣ እኔ እንኳን ይኸውልህ ስለ ኳስ ልጠይቅ ፈልጌ ነበር የመጣሁት።
ኳስ?
አዎ።
የልጆች ነው የአዋቂ ነው የፈለክ ኳስ?
ይቅርታ፣ የሚሸጥ ኳስ አይደለም የፈለግኩት።
ምንድን ነው የፈለግከው? ንገረኛ። የፈለክ ነገር ንገረኝ።
ይኸውልህ እኔ ጋዜጠኛ ነኝ።
ጋዜጣ?
አዎ። እና ማለትም አንተ በስፖርት ላይ ያለህን አንዳንድ አስተያየት እንድትሰጠኝ ፈልጌ ነው።
የስፖርት ስትል የምን ስፖርት ነው?
ማለትም እንግዲህ ያው መቼም በስፖርት ውስጥ ብዙ አይነት የስፖርት ዘርፎች አሉ። ለምሳሌ የእግር ኳስ አንዱ ነው። እና መቼም እንግዲህ አንተም እንደ ማንኛውም ሰው ለእግር ኳስ ጨዋታ ጥሩ የሆነ ስሜት ይኖርሃል የሚል ግምት አለኝ። በእውነት መቼም አንተም ሳይኖርህ አይቀርም፣ ደግሞ እርግጠኛ ነኝ ይኖርሃል። አይደለም እንዴ?
ስሜቱማ አለኝ፣ ስሜቱማ አለኝ። የስሜቱን ነገር አይነሳም። የስሜቱን ነገር ለመናገር አማርኛው ነው የሚያጠፋኝ። ግን ጭንቅ ያለኝ የቸገረኝ ሱቄ ማን ይጠብቅ ነው። ሱቄ ማን ይጠብቅልኝ?
አልገባኝም። ሱቄን ማን ይጠብቅልኝ ስትል እንዴት ነው?
አሃ፣ ሱቄ ዘግቼ በራፉ ኳሱ ልጫወት ሄጄ።
የለም፣ ተጫወት ማለት እኮ አይደለም። ይኸውልህ።
እና ካምቦላ ሄጄ ለማየትስ ቢሆን።
የለም፣ እኔ ወንድም እንደሱ ማለት አይደለም፣ አልተግባባንም። ይኸውልህ ለምሳሌ አሁን እንደው የእግር ኳስ ቡድናችን ድንገት እንደው ዋንጫ ቢያገኝ ምንድን ነው የሚሰማ ደስታ ሲገለጽልኝ?
ዋንጫ ቢያገኝ አልክ። ዋንጫ የሚያገኝ ስማ፣ ሁሉ የአማራ ሴትዮ ገበያ ወጣችና አሉ አዋጅ ሆነባት አለ የአገሬ ሰው የሚባል ታሪክ ይዘህ ከቻል ዋንጫ የሚያገኙ ምትለኝ ዋንጫ ትየት ነው የሚያገኙት? ተመሬት የወደቀ ዋንጫ ነው የሚያገኙ?
ተመሬት ስትል አልገባኝም። እስኪ ግልጽ አድርገው።
አሃ፣ ዋንጫ በነፃ ይገኛል? እንዲህ በዋዛ ይገኛል ዋንጫ? በለኝ እንጂ ንገረኝ።
ገባኝ። ልክ ነው፣ አይገኝም። ታዲያ መፍትሄው ምንድን ነው ትላለህ? ማለትም ዋንጫ ለማግኘት ምን ማድረግ አለባቸው የሚል አስተያየት አለ።
ስማ ማለት ጋዜጣ ከሱቄ በራፍ ሂድልኝ፣ ልጆቼን አሳድግበት ሂድልኝ፣ ፖለቲካ ይዘህ ሂድልኝ፣ አልፈልግም።
ፖለቲካ አይደለም።
ሂድልኝ፣ ሂድልኝ፣ ሰውዬ ሂድልኝ፣ በቃ አፋ ትክፈት።
ስፖርት እኮ
አሃ፣ ዋንጫ የሚያገኙ ዋንጫ ቢያገኙ ይለኛል። አላችሁ ባልቻ፣ አንቺ ቡርኬ ትሰማኛለሽ? ለመጨረሻ መቼ መጨረሻ አይላችሁም ለእናንተ ለመጨረሻ ጊዜ ዛሬ ምን እንደሆነ ችግራችሁ ዝርዝር አድርጋችሁ ግልጽ አድርጋችሁ ትነግሩናላችሁ። አይቻልም እንዴ? መጀመሪያ እስቲ ባልቻ ተባልቻ እንጀምር።
አዎ፣ ባልቻ ጀምር።
ለመጨረሻ ጊዜ በቃ እስቲ መጀመሪያ አይቶ ባልቻ ምንድን ነው ችግራችሁ? እስቲ ዝርዝር አድርገህ ምክንያታችሁ ምንድን ነው? ለዚህ የሚያባላችሁ ነገር እህል አጣችሁ ወይስ ምንድን ነው ችግራችሁ? እስቲ ግልጽ አድርገህ ንገረን። ተናገር እንጂ።
ማኔ?
ዋይ ለኔ ለኛል እንጂ ታዲያ ለማን ነው የምናገር? ለአንተ እኮ ነው የምናገረው። ለኔ ለኛል እንጂ ተናገር እንጂ እስቲ ተናገር።
አይ ማለት መጀመሪያ እኔን ከመጠየቃችሁ በፊት ለምን እሷን ምን እንደበደልኳት በምን እንዳስቀየምኳት እስኪ እሷን ጠይቋትና ተበደልኩ የምትለውን ለምን አትናገርም? እስኪ ትናገር።
በጣም ጥሩ። አንቺ ብርቄ ሰማሽ? እስቲ አንቺ ተናገሪ፣ ምንድን ነው ችግርሽ? የተበደልሽ ነገር ካለ የተቸገርሽ ነገር ካለሽ እስቲ ግልጽ አድርግሽ ንገሪኝ። በቃ
በቃኝ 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 እኔ በቃኝ።
ምንድን ነው የበቃሽ? የበቃሽ ነገር በደንብ ንገሪኝ እንጂ በቃኝ ብቻ ምንድን ነው?
በቃ እኔ ከእሱ ጋር መኖር አልፈልግም። በቃኝ። አዎ።
የት አባሽ ነው የምትሄጂ? ለባልቻ ጥለሽ ነው እንዴ የምትሄጂ? ሌላ አማረሽ እንዴ ወንድ ልትተኝ ልትሸረመጪ አንቺ?
እንደሱ ማለት አይደለም። በቃ እኔ ረስቶኛል፣ ረስቶኛል ማለት ይቻላል። በቃ
ማ ለባልቻ ለአንቺ ረሳሽ?
አዎ ረስቶኛል። በቃ ምንም ትዝ አልለውም።
ዋይ አንተ ባልቻ እውነቷን እንዴ ሰው ያለች ረሳኝ ያለች እውነቷን እንዴ ረስታታል እንዴ?
እኔ
አትበለኝ እንጂ 10 ጊዜ ለኔ ይለኛል እንጂ ምን አይነት ለራስህ እኮ ነው የምናገር።
ቆይ ገብረ መድህን፣ እኔ እሷን እንዴት ነው የምረሳው? ብረሳ ብረሳ እንዴት እሷን እረሳታለሁ እኔ?
እሺ ታረሳት። እሺ ስሟ ንገረን እስቲ፣ ማን ነው የሚባል ስሟ? ንገረን እስቲ ስሟ።
ብርቄን።
ዋይ አንቺ አጭበርባሪ መቼ ረሳች? ረሳኝ አላልክም እንዴ?
ኧረ ተው፣ ነገሩ ወዲህ ነው፣ ነገሩ ሌላ ነው እናቴ።
ነገሩ
አዎ ወዲህ ነው፣ ወዲህ ነው እናቴ።
አንተ መምህር ደርሶ ማልበት እንዴ ነገሩ ውስጥ?
በስመ አብ ወወልድ ወመንፈስ ቅዱስ። እኔ ኧረ ነገር ውስጥ የለውም፣ እንደው ነገሩን ነው የምልህ። እሷ አፍራ ነው እንጂ ልትል የፈለገችው ሌላ ነው። ቆይ እስቲ ማነሽ ብርቅዬ፣ ያው እነሱም እናቶችሽ ናቸው፣ እኔም በሆነ አባትሽ ነኝ፣ እነሱም ወንድሞችሽ ናቸው። እስቲ ነገሩን ግልጥልጥ አድርጊውና ተናገሪ። በኋላ መፍትሄ የምንፈልግለት ይሻላል አይሻልም?
ተናገር እንጂ ምን ዝም ብሎ መነፍረቅ ብቻ።
እኔ ረስቶኛል ያልኩት በቃ ከስራ ሲመጣ እራቱን በልቶ ፊቱን ወደ ግድግዳ አዙሮ ነው የሚተኛው። በቃ
ዋይ ልክ እንደኔ ነዋ። ለእኔም እኮ ደስ ይለኛል ለግድግዳ ዞሮ የመተኛ። አሁን አረጋኝ ነው እላችሁ ከድሮ ጀምሮ ለእናቴ ጀምሮ ራሱ ለግድግዳ ዞሮ መተኛት ነው ደስ የሚለኝ። መብት ነው እኮ። ቆይ አንተ ባልቻ ምን አባትክ ነው ግን ፊት ወደ ግድግዳ ዞሮ የምትተኛ? ለምን እቅፍ አታረጋትም? መጀመሪያ አናውቅም እንዴ እቅፍ ስታረጋት ለምንድን ነው የማታቅፋት? ዛሬ ምን አየህና ነው ለመድክ እንዴ መሸርሞጥ?
እኔ ነው?
ዋይ ለእኔ አትበለኝ እንጂ አንተ ምን አባትክ ለእኔ ትለኛለህ? ምን 10 ጊዜ ለእኔ 70 ጊዜ እንደዚህ 150 ጊዜ ለእኔ አትበለኝ። ለአንተ አይደለም እንዴ የምንናገር የምለፈልፍ?
ዝም ብለሽ ስልክሽን እዚህ ላይ ጣል አድርጊ።
ስልክ ለመቀበል ወደ ኋላ አትሉም አይደል?
እባክሽ ሳይቸግረን ቀድመን ተፈጥረን ይኸውና ይሆን ይጫወቱብናል። እንዲህ 10 digit አደረጉት። አሁንማ ያኔ 6 እያለ ቀለል ይል ነበር በቃልም ለመያዝ።
ያንተ ስጠኝ ልደውልልህ።
0911። Hello።
ወይዘሪት ቃሌ እባላለሁ። በማንኛውም ፍርድ ቤት ጠበቃና የህግ አማካሪ ነኝ።
ገባናት ገባናታ። ምን ነካኝ? ምን ነካኝ? ምን አስቀባጠረኝ? መንግስትን ምን ተናግሬ ይሆን? ኧረ ስሜት አለው፣ ኧረ ስሜት አለው። ኧረ መሳምን አስገድዶ መድፈር ያደረጉብኝ ይሆን?
ጥልኝ።
ስም ማን ነው?
ሹሉቃ ሹሉቃ።
Okay፣ ሹሉቃ ልጅ ነህ?
ሹሉቃ ልጅ ነኝ። ያው አባቴ ባለፈው ውድድር ሲወዳደር ነበረ። በአንደኝነት ደረጃ መዳቢ አልፎ አሁን እሱ ማዳኝነት ላይ ነው ያለው።
ምን?
ማዳኛት ላይ።
አሃ፣ በዳኝነት ላይ ነው የሚገኘው።
ልክ እንደዛ ነው።
ስለዚህ አንተን ልጁን ተወዳዳሪ አድርጎ ዛሬ ልኮሃል። እሱ ዳኝነት ስላለ ማለት ነው።
ምንድነው ታዲያ ምንድነው የምትለው?
እስቲ አዲስ ተወዳዳሪ ስለሆንክ አንዳንድ ጥያቄዎችን እንጠይቅህ። ለቅሶ ከጀመርክ ምን ያህል ጊዜ ሆነ?
ያው እንግዲህ ለቅሶ ከጀመርኩ በጣም ረጅም ጊዜ ነው። ቢያንስ ከዚህ እስከዛ ማክል ረጅም እርዝማኔ አለው በደንብ እና እዛ ነው ጀመርኩኝ።
የጀመርከው?
ርዝመት አለው።
ከየት ነው የመጣኸው?
ከቤት።
ከቤት።
ከቤት ነው የመጣው።
ማለት ሰፈር?
ሰፈራችን ያው ዞን ወረዳ 26 ዞን 12 ሚዳቆ 86 ባገኝ አራባለሁ።
አቤት።
ሰፈር የኛ ሰፈር ነው መጣሁኝ።
የቱ ጋ ነው ሰፈር?
ያመጣሁበት ሰፈር አንተ በዝጋ ታጥፈ ድልድዩ አለ አይደል?
ከድልድዩ ቀጥሎ ደግሞ ይሄ ወፍጮ ቤቱ አለ አይደል? ካወቅከው ሄዳ ምን ትላለህ?
ሁሌ ታለቅሳለህ?
ያው ሁሌ ባይሆንም በቀን በቀን ነው፣ ሁልጊዜ አለቅሳለሁ።
አዎ፣ ሁሌ ባይሆንም።
አዎ፣ በቀን በቀን አለቅሳለሁ። 24 ሰዓት ብቻ በአንድ ቀን አለቅሳለሁ።
ወደዚህ ውድድር እንዴት ገባ?
በበር ነው ገባሁኝ። በበር።
እሺ፣ ከዚህ ውድድር ምን ትጠብቃለህ?
ያው ታክሲ ነው የምጠብቀው። ስወጣ ታክሲ ጠብቄ ነው የምሄደው። ሰፈር ሩቅ ነው።
ወደፊት ምን መሆን ትፈልጋለህ?
ወደኋላ ወደኋላ።
ምንድነው ማስተላለፍ የምትፈልገው?
ያው እኔ ማስተላለፍ የምፈልገው ኤሌክትሪክ ነው። ሰምተሃል?
እሺ፣ እንዴት ነው ለቅሶ መጀመሪያ የጀመርከው እንዴት ነው?
ያው ለቅሶ ሲጀምር ለላሶ እንደምጀምረው ነው የጀመርኩት። በአንድ ወቅት እኛ ሰፈር አንድ ሰው ነበር ያው ማስለቅሰኝ እስካሁን በቃ ፍርፍር አድርጎ ነው ማስለቅሰኝ። ያ ሰው ምንድነው ታመመ በጣም እና በጣም ታሞ ማንም ረዳትም ሆነ ሹፌር የለውም ነበር አጠገቡ ምረዳ ሰው። እና በቃ እኔም ተናድጄ ሰው ታመማ ሲሉኝ በቃ እኔም መርዳት አለብኝ፣ እችን ይወዳል ያችን ይወዳል ለምን አንዷን አግብቶ አይቀመጥም ብዬ ከዛ ሄድኩኝ። ገባ ያው ማንም ሰው የምረዳው ስለሌለ ሰው ሄድኩኝና በቃ ምንድነው ያመመው ስላቸው አውራ ጣቱን እንቅፋት መጥቶ ትንሽ እቺ የማህፀን ካንሰር ሆነችበት መሰለኝ። ያው በዛ ዙሪያ ታመመ ሰውየው እና ያው በቃ መዳን ስላልቻለ በአስቸኳይ ወደ ውስጥ ሀገር ሄዶ እንድታከም ተባለ። ያው መዳን ስላልቻለ ክትትል ሲደረግለት መትረፍ ስላልቻለ ከዚህ ያው ጳጉሜ 26 ቀን ከዚህ ዓለማዊ ኑሮ መንፈሳዊ ይሻለኛል ብሎ ወደ ገዳም ስገባ በዛ ነው ለቅሶ ጀመርኩ።
ለቅሶ ጀመርከው። በጣም ይገርማል። አሳዛኝ ታሪክ ነው ያለ።
በጣም ብዙ ሰው ነው በእንደዛ የምለው።
በዚህ ዙር ምን አገኛለሁ ብለህ ትጠብቃለህ?
ምንድነው በዚህ ዙር የምትለኝ? በፈለኩበት ዙር አንተ ምን አገባ? እና በፈለኩት ዙሬ መወዳደር እፈልጋለሁ።
እሺ፣ ስለ ሀዘን አንዳንድ ለቅሶዎች፣ ስለ ለቅሶ ተረቶች፣ አባባሎች አለ?
እንደተለይም ስንትና ስንት አባባል አውቃለሁ። ስንትና ስንት የትዬ ለምለም ልጅ ራሱ ያውቃልና አይደለም።
እስቲ በልልኝ።
ያው ከተረቶች መካከል አሁን ቻይናዎች የሚሉት አውቃለሁ ስለ ለቅሶ። ያው ቻይናዎች ምን ይላሉ መሰለህ? ያው እነሱ ምንም አይሉም፣ እባክህ ስራ ነው የሚሰሩት።
ጊዶ ጊዶ ጊዶ፣ ለምን አይነግሩን? ለምን ይደብቁናል? ስራችን ለምን ስራ ውስጥ እንገባለን? ለምን አይነግሩን? አንድ ሰው እንኳን ጊዶ፣ ኧረ ሰው ያለው
ሸምሱ ማስቲካ ስጠኝ።
ማስቲካ ምን አይነት ምን አይነት? አይ እንጂ ረዳተኝ ረዳተኝ የት?
ይኸውልህ የ2 ብር ዳቦ፣ የ3 ብር እንቁላል ቶሎ በል።
የ3 ብር እንቁላል፣ የ2 ብር ዳቦ። እሺ። ኧረ ከሳቴ ምን ቅዱስ ቅዱስ ያደርግሻል።
ልጆች ትምህርት ቤት ረፈደባቸው።
ልጆች ትምህርት ቤት ቢረፍዱ ይደርሳሉ።
ሌላ ሌላ እባክህ ፈጣን።
ቀስ በይ። እሺ፣ የ2 ብር ዳቦ ያቺ፣
የ3 ብር እንቁላል የተበላሸ እንዳታረግ።
ይኸውልሽ እንግዲህ በዚህ ይኸውልሽ እንቁላሉ ምንም ንጹህ ነው።
ልጆቹ
ይኸው ገና ነው። በቃ አታይም ዲና ሂጂ ዘላለም አንቺ በቃ ዘላለም አይምሽ እንደቸኮልሽ መቼም አይ
ረፈደብኝ። አቤት።
ባለሱቅ።
ማን አሁን ጥራኝ መጫወቻ አደረኩኝ ጭራሽ። አሃ ሻንቆ ጊዶ ጊዶ ጊዶ፣ አንተም እንደ ሰዎቹ አፋ ወጣና ባለሱቅ ብለህ ጥራኸኝ። አሃ አንተና እንደ ነጋዴህ ምን ፈለግ? ዳቦ ወይ ጉድ! መቼም ዘንድሮ አንተ የቤተሰቦች ይሄ ዳቦ ፋብሪካው ካልከፈቱልኝ እንጃ እንጃ። አሁን ቆይ እንካ።
በወረቀት አድርግልኝ።
ወረቀት ወረቀት ይሄ ለአንድ ዳቦ ነው ወረቀት የፈለግ? ሂድ ራቁቶ ይዘህ ሂድ።
እምቢ እምቢ፣ በትልቅ ወረቀት ስጠኝ። እምቢ ስጠኝ።
ደረቅ አትደርቅብኝ። በቃ ምን አባቱ እንካ ይዘህ ይዘህ።
በትልቅ ወረቀት ስጠኝ።
ትልቅ ፈለግ ባለኪሱ ካልሲው ልስጥህ ጋዜጣው ይዘህ ሂድ ሂድ ይዘህ ድፈት ያርግ ወረቀት ጣልከው ኧረ ምን አባት ከተረከብኩ አንተ አሁን የምታደግ ምን ያልከኝ እኝኝ ያልከኝ እስቲ በለኝ ድጋሚ። ቆይ ብቻ ያው ጭራሽ መቀለጃ አድርገኝ አይደለም እንዴ? መጫወቻ ሆንኩ ባንተ። ሸምሱ አይደለም። ቆይ ብቻ ያው ድጋሜ ትመጣለህ፣ ድጋሜ ትመጣለህ።
ሸምሱ ነቃልህ።
የኔ
እኔ የምልህ የሱቅህን በር በከፈትክ ቁጥር አፍህን መክፈት መለፍለፍ መለፍለፍ አይሰለችህም?
ተናገር ከሞትክ አሁን።
እውነቴን እኮ ነው ሸምሱ። እንዴ ሁልጊዜ ሳይ የሱቅህን መስኮት ከፍተህ አፍህንም አብረህ ትከፍታለህ። መለፍለፍ መለፍለፍ እንዴ አይሰለችህም?
መጀመሪያ የራስህ የመጣበት ስትል የሰው ትፈተፍታለህ እ? አሁን አንተ ከዚህ ከምትነፋ ቱልቱላ በልጦ ነው የኔን ገረመህ እ?
ሰማ ሸምሱ፣ የኔማ እንጀራ ነው፣ ስራ ነው። ስማ እኔ ብዬ ጥሩምባ ካልነፋው ደረት አይጣልም። ዋይ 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 አይባልም፣ ውሹ አይደረደርም።
እና የአንተ እንጀራ ነው እና የአንተ እንጀራ ነው።
አሁን ተው።
የኔ አፈር ነው አፈር ነው የኔ።
አልወጣኝም። እሱን ሁሉ ተወውና ይልቅስ እስኪ ሁለት ሲጋራ ቶሎ አምጣ።
ተው እንደዛ አትልም።
አዎ፣ አምጣ።
ስማ እኔ የምልህ አንተ ዘላለም አለምህ ይኸው ሰው የሞተ ቁጥር ይሄ ቱልቱላ ትነፋለህ። እንደገና ማታ ጠጅ በብሬ ትነፋለህ። ይሄ ሲጃራ ትነፋለህ። ስንቱን ነፍተህ ትችላለህ? ቆይ እስቲ ንገረኝ።
የተገኘውን መንፋት ነው ያዘልቅስ ሂሳብ።
የተገኘ መንፋት ነው?
የተገኘውን መንፋት ነው።
አይ ጥሩምቤ ስማ አንተ የሞትክ ቀን ቆይ ማን ነው የሚነፋልህ?
እኔ ሞትኩ ቀን ይህን ተመኘ እንበል ለዚህ አብቃ። እንካ ስልጠና ውሰድና ጡ ጡ ጡ አድርገህ አንተ ትነፋለህ።
ማ የኔ ሸምሱ እ?
ታዲያስ?
አንተ የሞትክ ቀን ጥሩምባ ሳይሆን ተስካሪ ነው የምነፋልህ።
የኔ አንተ ድብን በል ሆዳ ለሆደ ብለህ ሞቴ ትመኝልኛለህ?
አዎ። ብመኝስ ባልመኝስ? እሺ በቃ የቀደመ ይንፋ ጥሩምቤ።
ማነህ ስልክ አለ አይደል? ይሰራል አይደል?
የት ነው ሞባይል ነው የምትደውል?
No, normal ነው local። Are you? Yes, John. Fine, fine. Okay, I will go to the embassy. Tell me the number. Oh, shit. ምን ነካ? ምን ሆነሃል? ቆይ ለምንድን ነው ስልኩን ያቋረጠው?
በቃ ሰውዬው በቃ
ምንድን ነው? ገና እኮ ደቂቃ አልሞላኝም።
በቃ ስልኩ ብቻ ቦታ መልስልኝና የምትሄድበት ቦታ ሂድልኝ። በቃ
የሆንከውን አትናገርም እንዴ?
ስማ በቃ አልኩህ እኮ በቃ የአንተ ገንዘብ ባፍንጫ ይውጣ።
ምንድን ነው የሆንከው ነገር?
ስማ ሳይነጋ በጠዋት የላከብኝ ማን ነው? አንተ ግን ሳይነጋ በጠዋት የላከብኝ ሰው ማን ነው? ከዚህ ሁሉ ገመድ ገዝተህ በዘጠኝ አይሻ
የሆንከውን ነገር አትናገርም እንዴ?
ይህ በአንተ ቤት ለካ ምንም አላውቅም እ? ለካ ምንም አላውቅም አንተ ቤት አስሬ ቁጥሮ ይዘህ እዚህ ጋር ቆመህ ዋካ ዋካ ያረክ ቁጥሮ ስትነካካ ከዚህ አሜሪካ እንዴት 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 እ?
ቆይ አሜሪካ እንደደወልኩ በምን አባህ አወቅ?
በምን አወቅ? ስማ በእንግሊዝኛ okay okay ያበዛው እና አሜሪካ ግቢ ነው የደወልክ? እስቲ ንገረኝ።
እንዴት አይነት ደደብ ነው በእናታችሁ።
ሰውዬ አፋ ትክፈቱብኝ።
ምን አባህ ነው የምትለው?
በቃ
ክፍት አፍ አርፈህ ተቀመጥ አይደል?
ሰውዬ ነገሩ ከሱቄ በራፍ ላይ ሂድልኝ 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 ከሱቅ።
ዛሬ ቀን ግን ነግሬሃለሁ።
አካካካካ አካካካካ እኔ ጠፋ አንተ ሰው መሳይ በሸጎ ቆይ
አውጥተሽ ነበረ እሷ ትባረር በሚለው
ሀሳቡ ሲቀርብማ እንዲህ ቀኝ እጅን ነው ያወጣው።
ቀኝ እጅሽን አይደል? ቀኝ እጅሽን ኮሚቴን ሶስት አናግሬ እመጣልሻለሁ፣ እመለሳለሁ። እሺ ኮሚቴ ሶስት ተለም ጤና።
አቤት።
እንደምን ነሽ?
ደህና ነሽ ነው አይደል?
እግዚአብሔር ይመስገን። ማን ነው ታድሮ
እንደው ውጭ ብትሆኝ
ሚስጥር ስለሆነ ውስጥ እናውራው ብዬ ነው።
ክፍል አይደል ይሄ?
አይ ውስጥ እናውራው ብዬ ነው።
በይ ታልታሏ በይ።
አልቆይም፣ ልወጣ ነው። እሺ
ቢያዩሽ ከባል ውጭ ማግባት አይችልም።
አይ ችግር የለውም።
በይ
እኔ የምለው ማን ነው ታለም እመቤት ትባረር ብሎ በዋነኝነት ደረጃ ሀሳቡን ያመጣው?
እኔ በእርግጥ ሀሳቡን ያመጣው ሌላ ሰው ነው። ቢሆንም አንድ ቁጥር ግን እጄን ያወጣው እኔ ነኝ።
እንዴት?
ምን እንዴት አለው? ባሳየሻቸው የምግባር ጉድለቶች እንደው ሌላው ይቅር በቀደሙ ሁለት ጥገት እያለሽ ለታመመችዋ ሴትዮ ለዛች ላሮጊቷ ሴትዮ ለሰፈራችን ለሷ በተራ በተራ ወተት ውሰዱ ቢባል አንድ ቀን ሳትወስጂ ትቀሪያለሽ። በዚህ አስቂሜሽ ነበር። አሁን እድሉን ሳገኝ
እጅሽ አወጣሽ።
እሺ ኮሚቴ አራት። የምን ኮሚቴ አራት ነው ደግሞ? ስም አለኝ እኮ በስሜ አጠሪኝ።
ስምም አለሽ ደግሞ ምን ቤት ነሽ ደግሞ? እኔ ባቀናሁት እኔ 5 10 ብዬ ባቀናሁት እድር ደግሞ አበራሪ ሆንሽ።
እኔ ነኝ? እንደውም አናደሽ ነበር አይገርምሽም? በባለፈው በቀደም ዕለት ሰፌድ ስጪ ብዬ ብመጣ ባዶ እጄን የመለስሽኝ እምቢ ብለሽ።
በሰፌዱ?
አዎ።
አይደል?
አዎ። አሁን ስም ሳገኝ እንድች ብዬ ነው ያወጣሁት።
እጅሽን እጅሽ አስፈራጅ እንጂ ብዬ ነው ያወጣው።
እዚህ እየተደባደብሽ ነው።
ምን አለበት የሰው ሰው እንደዚህ አድርግሽ እንትን ባትይ። ኧረ ሰው በእጅሽ ይጠፋል። ተይ እባክሽ ተይ። ኧረ ተይ እባክሽ።
ውረዳ።
የወይን ሐረጊት ይህንን በሞት የወይን ሐረጊት ይህንን በሞት እኒህን ሽርስክቴ አንገት ካንጀቴ አከባብርኔ እኔን ጥለሽ ሌላ ልብሽ አይመኝም ሁሉን ረስተሽ በእኔ ሸወቴ ነትሻሽን በትሽሽ ሞት
ونيم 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 ونعلم.